አንድ ቀላል ጥያቄ ከመጠየቅ ይጀምራል። ብዙ ጊዜ ሰዎች smart ናቸው ወይ ደግሞ ሰዎች ብልህ ናቸው ስንል ምናቸውን አይተን ነው smart ናቸው የምንለው? ጸሐፊው ምን ይላል? ሰዎችን smart ናቸው ስንል አንደኛ የማመዛዘን አቅማቸው፣ ምን ያህል reason የማድረግ አቅም አላቸው፣ ነገሮችን አይተው የሆነ አመዛዝነው የመቀበል አቅማቸው ምን ያህል ነው። ሁለተኛ የማስታወስ አቅማቸው ወይ ደግሞ memory ያቸው ምን ያህል፣ ሶስተኛው ደግሞ የመረዳት አቅማቸው፣ ነገር አይቶ ቶሎ ይገባዋል ሰው ወይስ አይገባውም? እነዚህ ነገሮች ነው ብዙ ጊዜ የምናመዛዝነው። ሁለት ውቅያኖስ ውስጥ ገብታችሁ የመዋኘት እድል ቢኖራችሁና አንደኛው ውቅያኖስ ታዋቂ ነው፣ በጣም የሚያምር ነው፣ ለቱሪስት መስህብነት የምንጠቀመው ነው ይላል። አንደኛው ውቅያኖስ ግን የማይታወቅ ውቅያኖስ ነው፣ ሰው እንኳን ገብቶ ያልመረመረው ውቅያኖስ ነው። ከሁለቱ አንደኛው ገብታችሁ ዋኙ ብትባሉ የትኛውን ትመርጣላችሁ? ሌላኛው መጽሐፍ እንዲሁ ከቢዝነስና ከገንዘብ ጋር የተገናኘው በሞርጋን የተጻፈው The Psychology of Money የሚለው መጽሐፍ። ይህ መጽሐፍ እንግዲህ በ trading industry ላይ ላላችሁ ሰዎች በተለይ ለእናንተ ተብሎ የተጻፈ መጽሐፍ ነው እና traders ኦች ስለሚያጠፉት ጥፋት ይናገራል። ምን አይነት ስትራቴጂ መጠቀም አለባቸው የሚል ሀሳብ ያወራል። እንደው አንድ ነገር ላንሳላችሁ። ጸሐፊው ብዙ traders ኦች ወይ ደግሞ trade የሚያደርጉ ሰዎች ውሳኔ ከመወሰናቸው በፊት የተለያዩ ትንተናዎችን ወይ ደግሞ analysis ኦችን ይሰማሉ የሚል ሀሳብ እንዳነሳ አውርቻችሁ ነበር። ለምሳሌ ሶስቱን አነሳን። የመጀመሪያ fundamental analysis የሚባል አለ። ይህ analysis በዋናነት ቁጥር ላይ የተመሰረተ analysis ነው። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ የተለያዩ መጽሐፎችን፣ የተለያየ ሀሳብ የሚያነሱ መጽሐፎችን ዳሰሳ እናደርጋለን። ዛሬ እንግዲህ ከተለመደው ወጣ ብለን almost ይህንን በዚህ season ወደ 20 የሚሆኑ፣ ከ20 የሚበልጡ መጽሐፎችን ዳሰሳ አድርገናል። በዚህ episode ኣችን፣ በዛሬው ፕሮግራማችን ላይ ከነዚህ መጽሐፎች በጣም የተወደዱ፣ ከእናንተም ደግሞ በጣም ጥሩ አስተያየቶችን ያገኙትን አራት መጽሐፍ እንዲሁ በወፍ በረር እናያለን። እነዚህ መጽሐፎች እንደምትወዷቸው አልጠራጠርም። አብራችሁን ቆዩ። የመጀመሪያው እንግዲህ በብዙዎቻችሁ ዘንድ የተወደደው መጽሐፍ በዳንኤል ጎልማን የተጻፈው Emotional Intelligence የሚለው መጽሐፍ ነው። እንግዲህ ይሄ መጽሐፍ ትዝ ካላችሁ ሰዎች በዋናነት ስለ ስሜት ያላቸውን አመለካከት ለመቀየር የተጻፈ መጽሐፍ ነው ብያችሁ ነበርና ጸሐፊው እንግዲህ በተለያየ መንገድ ይህን ሀሳብ እንዳጎላው ነግሬያችኋለሁ። እንግዲህ በትንሹ ልከልስላችሁ። ጸሐፊው ሲጀምር ምን ብሎ ይጀምራል? ብዙዎቻችን ስለ ስሜት ያለን አመለካከት ትክክል አይደለም፣ ወይ ደግሞ ስሜት ብለን ስናስብ ስሜትን የምናይበትና የምንረዳበት መንገድ ልክ አይደለም ከማለት እንደጀመረ አውርቻችሁ ነበር። እንዴት ካላችሁት አንድ ቀላል ጥያቄ ከመጠየቅ ይጀምራል። ብዙ ጊዜ ሰዎች smart ናቸው ወይ ደግሞ ሰዎች ብልህ ናቸው ስንል ምናቸውን አይተን ነው smart ናቸው የምንለው? ጸሐፊው ምን ይላል? ሰዎችን smart ናቸው ስንል አንደኛ የማመዛዘን አቅማቸው፣ ምን ያህል reason የማድረግ አቅም አላቸው፣ ነገሮችን አይተው የሆነ አመዛዝነው የመቀበል አቅማቸው ምን ያህል ነው። ሁለተኛ የማስታወስ አቅማቸው ወይ ደግሞ memory ያቸው ምን ያህል ነው። ሶስተኛው ደግሞ የመረዳት አቅማቸው፣ ነገር አይቶ ቶሎ ይገባዋል ሰው ወይስ አይገባውም? እነዚህ ነገሮች ነው ብዙ ጊዜ የምናመዛዝነው። እነዚህ ነገሮች በሌላ ቋንቋ intelligence quotient እንለዋለን ወይ ደግሞ IQ እንላቸዋለን። ከዚህ የተነሳ ይላል ጸሐፊው ብዙዎቻችን አንድ ሰው smart ነው ወይ ደግሞ ብልህ ነው የሚለውን ነገር የምናመዛዝነው ከዛ አንጻር ነው ይላል። ግን ራሱ ይጠይቃል፣ እውነት ይሄ የብልህነት ምልክት ነው የሚል ጥያቄ ይጠይቃል። አስተውላችሁ ከሆነ በእንደዚህ አይነት ነገሮች አሁን ባልኳችሁና ከነዚህ ጋር በሚገናኙ ነገሮች ላይ ጎበዝ የሆኑ ሰዎች የግል ህይወታቸውን ሄዳችሁ፣ የስራ ህይወታቸውን ሄዳችሁ፣ የማህበራዊ ህይወታቸውን ሄዳችሁ፣ ምን ማለት ነው ወይ personal life፣ professional life እና social life ኣቸውን ሄዳችሁ በጣም የወረደ ህይወት እንዳላቸው ታያላችሁ። የግል ህይወታቸውን እዩ፣ ስራቸውን ሄዳችሁ እዩ። አብዛኛውን ጊዜ productive የምትሏቸው ሰዎች አሉ። እውነት ነው፣ ወጣ ያለ ማንነት አላቸው። ጥሩ IQ ያላቸው ሰዎች ከሰው ጋር ቶሎ communicate የማድረግ፣ ከሰው ጋር እንዴት ነው የመዋሃድ ማንነት ባህሪ ባይኖራቸውም የሆነ የሆነ ነገር ላይ ጥሩ ናቸው። ግን የምትኖሩት ከሰው ጋር ነው። ስኬታችሁ የሚለካው ሰዎች ላይ ምን ያህል ተጽዕኖ አምጥታችኋል፣ ዙሪያችሁ ላሉ ሰዎች ምን ያህል ሆናችኋል። ብዙ ጊዜ ስኬት የሚባለውን ነገር የምንለካው በዛ ነው። አንዳንዴ በገንዘብ በምን ብቻ አይደለም የሚለካው። እና እነዚህ ሰዎች ጥሩ IQ አላቸው፣ ጥሩ የመረዳት አቅም አላቸው። ከሰው ጋር ግን ባላቸው ነገር ደካማ እንደሆኑ ታያላችሁ። እንደውም ትንሽ ለየት አድርጎ በምን አይነት መንገድ ይገልጸዋል? እውነት ነው፣ እነዚህ ሰዎች ጥሩ የማመዛዘን አቅም አላቸው፣ ግን ደግሞ ያመዛዘኑትን አይምሯቸው ውስጥ ያሰቡትን ሀሳብ አስረዱ ብትሏቸው communication skill የላቸውም። እንዴት መናገር እንደሚችሉ አያውቅም። ጥሩ ያስተውላሉ፣ ነገራቸው ቶሎ የመረዳት አቅም አላቸው፣ ግን የሰውን ስሜት የመረዳት አቅም እንደሌላቸው ታያላችሁ። ሰው ሲደብረው፣ ሰው ሲከፋው ፊት አይተው የሰውን ስሜት ማንበብ እንደማይችሉ ታያላችሁ። ጥሩ የማስታወስ አቅም አላቸው፣ ግን ይሄ ጥሩ የማስታወስ አቅማቸው ስሜታቸው እንዲቆጣጠሩ እንደማይረዳቸው ታያላችሁ። እነዚህ ሰዎች ምንም ያህል ጥሩ IQ ቢኖራቸው EQ የላቸውም ይለዋል በሱ አገላለጽ። EQ ወይ emotional quotient ብለን ልንገልጸው እንችላለን፣ ግን ብዙዎች emotional intelligence ብሎ ነው የሚገልጹት። So ርዕሱ የተወሰደው ከዛ ነው። ስለዚህ የመጽሐፉን ሀሳብ ለመረዳት፣ አሁን ስለ ስሜት ያለን ሀሳብ ለመቀየር እንዳልኳችሁ IQ ብቻውን በቂ አይደለም። የሚሞላው አንድ ሰው ብልህ ነው ወይ smart ነው የምንለው በ IQ ብቻ ሳይሆን EQ ሲኖር ነው ወይ ደግሞ emotional intelligence ሲኖር ነው። እሺ፣ emotional intelligence ምን ማለት ነው? ጸሐፊው emotional intelligence ማለት ምን ማለት ነው ካላችሁ በእንደዚህ አይነት ሀሳብ ይገልጸዋል። Emotional intelligence ማለት አንድ ሰው የራሱንና የሰውን፣ እነዚህን ሀሳቦች በደንብ ያዟቸው። በአማርኛ ስተረጉማቸው በደንብ ተጠንቅቄ ለመተርጎም ሞክሬያለሁ። Emotional intelligence ማለት አንድ ሰው የራሱንና የሰውን ስሜት አንደኛ የመረዳት፣ ሁለተኛ የመቆጣጠር፣ ሶስተኛ የመጠቀም አቅሙ ነው ይላል። Emotional intelligence ማለት አንድ ሰው የራሱን ብቻ አይደለም፣ የሰውን ስሜት መረዳት፣ ከመረዳት ይጀምራል። ሁለተኛ መቆጣጠር፣ manage ማድረግ፣ ሶስተኛ manage ማድረግ ብቻ አይደለም፣ ያንን manage ያደረገውን ስሜት ለራሱ ለ advantage መጠቀም ማለት ነው። ምን ማለት ነው? አንድ ሰው፣ አንድ ጓደኛ ሲናደድ ካየው okay ጓደኛዬ ተናዷል ብሎ recognize ማድረግ አንደኛው emotional intelligence ነው። እሺ ሲናደድ እንዴት ነው ላረጋጋው የሚችለው ወይ ደግሞ ሲናደድ እንዴት ነው ይህን እንዴት ወደምፈልገው ነገር መቀየር የሚችለው የሚለውን ነገር ማሰብ። ከዛስ አንዳንድ ሰው ሲናደድ ጥሩ ጸሐፊ ይሆናል። አንዳንድ ሰው ሲናደድ ጥሩ ተደባዳቢ ይሆናል። አንዳንድ ሰው ሲናደድ ጥሩ ግጥም ይጽፋል። የንዴቱን ግጥም እንደውም አይገርምህም አይገርምሽም እያለ ጥሩ ግጥም ይጽፋል። ያንን ስሜት ለራስ advantage ወይ ደግሞ ለመልካም ነገር መጠቀም የሚባለው ነገር emotional intelligence ነው። ሌላኛው ደግሞ እንዲሁ የተወደደው መጽሐፍ፣ ብዙዎቻችሁ ጋር የታየው፣ ብዙዎቻችሁ ጋር መልካም ምላሽ ያገኘው መጽሐፍ Blue Ocean Strategy የሚለው መጽሐፍ ነው። ይህን ሀሳብ እንድትረዱት እስኪ አይምሯችሁ ላይ ሁለት ውቅያኖሶችን አስቡ አይምሯችሁ ላይ። እና አንደኛው ውቅያኖስ ብዙ explore ያልተደረገ ወይ ደግሞ ብዙ ሰው ማያውቀው፣ ብዙ ሰው ጠልቆ ማያውቀው ውቅያኖስ ነው። ብዙ አልታወቀም። ውስጡ ምን እንዳለ አታውቁም፣ እናንተም ገብታችሁ አታውቁም። ብዙ ያልተነገረለት ውቅያኖስ ነው። ሁለተኛው ውቅያኖስ ግን የዛ ተቃራኒ፣ በጣም ብዙ ሰው አለው። ሰው ለቱሪስትነት ይጠቀመዋል፣ እየመጣ ይዋኛል፣ ብዙ ነገር ያለው ማለት ነው። ከነዚህ ሁለቱ እንደው ለጉብኝት ሄዳችሁና ለመዝናናት፣ ለዋናም በሉት ለምንም ነገር ከሁለቱ አንዱ ምረጡ ብትባሉ ለምን የትኛውን ትመርጣላችሁ? ጸሐፊዎቹ ምን ይላሉ? አብዛኛው ሰው የሚመርጠው የታወቀው ነው። ምክንያቱም ይሄ የታወቀው ቦታ safe ነው። አንደኛ ብዙ ሰው ደጋግሞ ስለሚገባበት ብዙ አትሰጉም። ምክንያቱም ውቅያኖስ ውስጡ ብዙ ነገሮች አሉ። Safe ነው። ሁለተኛ ደግሞ በጣም ያው social proof የሚባል ነገር አለ አይደል? ብዙ ሰው ስለ አንድ ነገር ደጋግሞ ካወራ እናንተም ሄዳችሁ አይታችሁ check ልታደርጉት ትፈልጋላችሁ። የተነገረለት ስለሆነ ይሄን ነው የምትመርጡት። ግን ይላል ጸሐፊዎቹ፣ መጽሐፉ ወይ መጽሐፉ እያልኩ ልግለጽ። ግን ይላል መጽሐፉ፣ ይሄ የተለመደው ውቅያኖስ ውስጥ ስትገቡ፣ አዎ የተለመደ ነው። አዎ ምንድን ነው ብዙዎች ያወሩለትን ነገር ልታዩ ትችላላችሁ። ግን በጣም ብዙ ትራፊክ አለ። በጣም ብዙ ሰው የሚገባበት ነው። በጣም ብዙ ሰው የሚገባበት ነው ማለት እንዴት ነው? እድል አግኝታችሁ ልትገቡ ልትጎበኙ ትችላላችሁ፣ ግን እንደምትፈልጉት አይሆንላችሁም። ለምሳሌ ብዙ ጊዜ social media ላይ እንደዚህ አይነት ነገር አይታችሁ ከሆነ አላውቅም። አንዳንድ በጣም አሪፍ የሚያምሩ ቦታዎች ፎቶ ወይ ቪዲዮ ተነስቶ እንደ ማስታወቂያ ይለቀቁና በአካል ስትሄዱ እንደምትጠብቁት አይሆንም። በጣም ብዙ ሰው አለ። ጸሐፊዎቹ ምን ይላሉ? ብዙ ሰው በተለይ አዲስ ቢዝነስ ሲጀምሩ ሊሆን ይችላል፣ የተጀመረን ቢዝነስ አዲስ market ሲገቡ ብዙ ጊዜ የሚጀምሩት በእንደዚህ አይነት ስትራቴጂ ነው። ምን አይነት ስትራቴጂ? በጣም ብዙ ደንበኛ ያለውን ስትራቴጂ፣ በጣም ብዙ ድርጅቶች የጀመሩትን ልታዩ ትችላላችሁ። ሰፈር ውስጥ ሶስት አራት ሱቅ ከተሳካለት ያዋጣል እንዴ ተብሎ ሰው አጠገቡ ስድስተኛ ሱቅ ነው የሚከፍተው። ለምን? የታወቀ ነው፣ ገበያው ይታወቃል። እንዴት ነው ብቅ ብትከፍቱ market share ታገኛላችሁ እንዴ? በጣም ብዙ ተጠቃሚ ስላለው ካለው ገበያ እንደ የሆነች የተወሰነ ነገር ባገኝ ብላችሁ ነው የምትገቡት። ኢንዱስትሪው somehow stable ነው። ግን ምንድነው ይሄ ነገር ችግሩ? ብዙ ጊዜ አዲስ ነገር እንዳትፈጥሩ ይዛችኋል። ምን ማለት መሰላችሁ? ተመሳሳይ ምርት ሰባት ስምንት ተመሳሳይ ምርት ከያዛችሁ አዲስ ነገር ዋጋ ልትጨምሩ ወይ ልታወርዱ ብትፈልጉ፣ እቃው ላይ የሆነ አዲስ ነገር ልትጨምሩ ብትፈልጉ ሰው የለመደውን ነገር ካጣ በቀላሉ ይቀይራችኋል። እሱ ብቻ አይደለም። አንዳንድ ጊዜ ኢንዱስትሪዎች እናንተ ቀድማችሁ ላትገቡ ትችላላችሁ። ቀድሞ የገባው ብዙ ብር አለው፣ ብዙ audience አለው፣ ቋሚ የሆኑ loyal የሆኑ customer ኦች አሉ። እናንተን ከቢዝነስ ሊያወጣ አንዳንድ ጊዜ ትርፉን አስቦ ወይ ዋጋ ከፍ ያደርግባችኋል፣ ወይ ዋጋ ዝቅ ያደርግባችኋል፣ ወይ market ኡ ሳታስቡት ይቀይርባችኋል። እና ካላችሁ እንደዚህ አይነት ሁኔታ ውስጥ እናንተ survive ለማድረግ ትቸገራላችሁ። ሁሉም ሰው ተመሳሳይ ነገር ተመሳሳይ customer ስለሚፈልግ እርስ በርስ ይፎካከራል። እንግሊዘኛው ነው የሚገልጸው። ውጊያ እንዴት ነው war ያደርገዋል፣ ወይ ደግሞ በመካከላቸው ያለ business competition will be bloody ይሏል፣ ደም የሞላበት ይሆናል። ለዚህ red ocean አሉት፣ ፉክክር የበዛበት ገበያ ስለሆነ። ወሰደው ተቃራኒው። ይሄኛው ፉክክር የበዛበት ነው፣ market share ነው የምታገኙ፣ እንደፈለጋችሁ ልትንቀሳቀሱ አትችሉም። ሰው በቀላሉ replace ሊያደርጋችሁ ይችላል፣ ምክንያቱም red ocean ነው፣ ብዙ አማራጭ አለ። የዚህ ደግሞ ተቃራኒ አለ፣ blue ocean የሚባለው። Blue ocean ደግሞ የሚባለው ስትራቴጂ ተመሳሳይ ምርትም ሊሆን ይችላል፣ ወይም ደግሞ አዲስ ምርትም ይዛችሁ ልትገቡ ትችላላችሁ። ገበያው ከለመደው ነገር ውጭ አዲስ ነገር ይዛችሁ ስትመጡ ያ blue ocean strategy እየተጠቀማችሁ ነው ይባላል። ይሄ ለጆሮ ምናልባት ደስ ሊል ይችላል። ምናልባት አሁን ካወራሁበትን መንገድ ተነስታችሁ፣ ግን risky ነው። አዲስ ገበያ ነው እየፈለጋችሁ ያላችሁት። ሰው ማያውቀውን ነገር ነው offer እያደረጋችሁ ያላችሁት። አዲስ ገበያ break ማድረግ በጣም አስቸጋሪ። አንድ ጊዜ አንድ ታሪክ ሰማሁ። ምንድነው የሰማሁት? እዚህ social media ላይ ነው የሰማሁት። እና አንድ ጊዜ ጃፓን ውስጥ አንድ የቡና ምርት፣ ትልቅ ቡና ምርት ይዞ የሚሄድ ድርጅት ቡና ሊሸጥ ሄደና በጣም ገበያ አስቸገረው። አላቅም ይሄን ነገር ከዚህ በፊት አውርቼ ከሆነ።
ብዙ ይሞክራል ይሞክራል። ሰው በባህል የለመደው ሻይ ነው፣ ባህላዊም ስለሆነ ቡና አዲስ ጣዕም ነው። እና ድርጅቱ ሞከረ ሞከረ ሞከረ፣ እምቢ አለ። ከዛ በኋላ ምን ማድረግ ጀመረ? የቡና ቃና ያላቸው ከረሜላዎች፣ አሁን coffee ከረሜላ እንደምንለው እንደዚህ አይነት ከረሜላዎችን ልጆችን ማስለመድ ጀመረ። ትልቁ already ለምዷል፣ አዲስ ነገር ለመልመድ ይከብደዋል። ልጆችን ግን በዛ ቃና አስለመዱ አስለመዱና መጨረሻ ላይ የ coffee market boost አደረገ። አሁን በጣም በትልቅ ሁኔታ ጃፓን ውስጥ የሚሸጥ ተቋም ይሄ ነው። Blue ocean ስትፈጥሩ አዲስ ገበያ ነው እየሄዳችሁ ያላችሁት። ያልተለመደ ምርት ይዛችሁ ነው የምትሄዱት። ካልሆነ ደግሞ የተለመደ ምርት በተለየ መንገድ ነው promote አድርጋችሁ እየሸጣችሁ ያላችሁት። ሌላኛው መጽሐፍ እንዲሁ ከቢዝነስ እና ከገንዘብ ጋር የተገናኘው በሞርጋን የተጻፈው The Psychology of Money የሚለው መጽሐፍ ነው። መጽሐፉ ወደ 20 የሚሆኑ ምዕራፎች አሉት። ሁለቱ መጨረሻ አካባቢ ያሉት የግል ልምምዱን የራሱን ሀሳብ ነው የሚያወራው። 18ቱ ግን ስለ ገንዘብ ማወቅ ያለብን መሰረታዊ ነገሮች ናቸው። የመጀመሪያውን ጸሐፊው "No one is crazy" የሚል ሀሳብ ያነሳል። የመጀመሪያው ርዕስ "No one is crazy" የሚል ሀሳብ ነው። ምን ማለቱ ነው? አይታችሁ ከሆነ አብዛኛውን ጊዜ ሰዎች ስለ ገንዘብ የተለያየ ምልከታ አላቸው። ሰዎች ስለ ገንዘብ ያላቸውን ምልከታ ማየት ከፈለጋችሁ ከተለያየ ሰው የተለያየ አይነት እሳቤ ታገኛላችሁ። ለምሳሌ ከገንዘብ አወጣጥ አንጻር ጸሐፊው ያወራል። አንዳንድ ጊዜ አንዳንድ ሰው በጣም ብዙ ብር ያወጣል። በቃ እንዴት ነው ያጠራቀመው ገንዘብ ያለው ይመስል፣ ከሰማይ ገንዘብ የሚወርድ ይመስል ገንዘብ ማይይዝ አይነት ሰው አለ። ገንዘብ ኪሱ ሲገባ የሚያወጣ አይነት ሰው አለ። የዛ ደግሞ ተቃራኒ የሆነ ሰው ታገኛላችሁ። ገንዘብ የሚቆጥብ ሳይሆን እንዴት ነው፣ ይቅርታ አድርጉልኝ ቃል ስለተጠቀምኩ፣ ገንዘብ የሚቋጥር አይነት ሰው አለ። መንገድ ላይ 10 ሳንቲም ሲያገኝ ማያልፍ አይነት ሰው አለ። እና ጸሐፊው ምንድን ነው የሚለው? እነዚህ ሁለቱም ሰዎች crazy ሆኖ ወይ ደግሞ የሆነ ለየት ያለ ነገር ሆኖ ሳይሆን እንደዚህ አይነት ውሳኔዎችን የሚወስኑት ከተለያዩ ምክንያቶች ወይም ደግሞ በተለያየ ተጽዕኖች ከመጣ ምንድነው ውሳኔ ነው እንደዚህ አይነት ነገሮችን እንደዚህ አይነት ውሳኔዎችን የሚያስተላልፉት። ወደ ገንዘብ ዓለም ስትመጡ ሰዎች የተለያየ አይነት የገንዘብ ምልከታ አላቸው። ገንዘብ ማውጣት በሉት ገንዘብ የማግኘት እና እነዚህ ነገሮች የመጡት ዝም ብሎ ከአየር ላይ ወርደው ወይም ደግሞ ሰዎች የሆነ የተለየ ነገር ሆኖ ሳይሆን እንደዚህ እንዲወስኑ ያደረጋቸው የተለያዩ ተጽዕኖዎች እንዳሉ ይናገራል። በተለይም ደግሞ ሶስት ዋና ተጽዕኖዎች አሉ። ለምሳሌ የመጀመሪያው ተጽዕኖ የሚለው አንድ ሰው ተወልዶ ያደገበት ወቅት ወይም ደግሞ ተወልዶ ያደገበት season ስለ ገንዘብ የሚወስነውን ነገር እንደሚቆጣጠር ይናገራል። ምን ማለት ነው? ለምሳሌ recession ሲባል ሰምታችሁ የምታውቁ ሰዎች ካላችሁ አላውቅም። በ recession ዘመን የተወለደ ሰው ስለ ገንዘብ ለየት ያለ አመለካከት አለው። Recession ማለት ገበያ በጣም በብዙ ነገር ደክሞ ሰዎች ገንዘብ ማውጣት ባለባቸው ልክ አላወጣ ሲሉ፣ ገንዘብ ኢኮኖሚ ውስጥ እንደፈለገ አልዘዋወር ሲልና ሀገር ማደግ ባለበት ልክ አላድግ ሲል፣ የኢኮኖሚ ፍጥነት ሲቀዘቅዝ recession የሚባል ነገር ይፈጠራል። በዛን ጊዜ የተወለደ ሰው እንዴት ነው? በችግር ጊዜ የተወለደ ሰው እንደማለት ነው። ገንዘብ ላይ ትንሽ ቆጠር ያለ አስተሳሰብ አለው። ተቃራኒውም ደግሞ በ bubble ጊዜ የተወለደ ሰው ወይ ደግሞ ኢኮኖሚው somehow bubble አካባቢ የገባ ሰሞን የተወለደን ሰው ሄዳችሁ ልታዩ ትችላላችሁ። የ bubble ጊዜ ደግሞ ማለት እንዴት ነው? ኢኮኖሚው በጣም ተጧጡፎ ሰዎች በወሬ በምን ገንዘብ ይወጣል፣ ገንዘብ invest ይደረጋል። በብዙ መንገድ ገንዘብ እየወጣ ያለበት ሰሞን ላይ የተወለደ ሰው ለዚህ ሰውዬ ገንዘብ እንደ ቅጠል ነው፣ ያገኛል፣ ያወጣል። እና የመጀመሪያው ጸሐፊው ሰዎች ስለ ገንዘብ ያላቸው ምልከታ የመጣው ይላል ተወልደው ካደጉበት season ነው፣ ተወልደው ካደጉበት ወቅት አንጻር። ሁለተኛው ደግሞ እነሱ ብቻ አይደለም፣ ቤተሰብ ተወልዶ ካደገበት ወቅትም አንጻር እንደሚመጣ መጽሐፉ ይናገራል። ያው እንደምታውቁት ነው፣ ቤተሰብና ጓደኛ ዙሪያችን ያለ ሰው አስተሳሰባችንን ይቀርጹታል። ቤተሰብ ተወልዶ ያደገበት ሁኔታ ልጆች ላይ ተጽዕኖ እንዳለው ሁለተኛው ምክንያት ያሳያል። ሶስተኛው ደግሞ የግል ምንድን ነው የግል ተሞክሮ እንደሆነ መጽሐፉ ይናገራል። የግል ተሞክሮ ማለት አንዳንዴ ተቃራኒ ይችላል። አንዳንዴ ገበያው በጣም አሪፍ እየሄደ ሰዎች በጣም ብዙ ገንዘብ እያገኙ አንዳንድ ሰው በተለያየ ምክንያት ይህንን እድል ማየት ካልቻለ የግል ተሞክሮ ገንዘብ ማውጣት ባለበት ሰዓት እንዳያወጣ ያደርገዋል። መያዝ ባለበት ሰዓት እንዲያወጣ ያደርገዋል። የግል ተሞክሮ አንዳንዴ ከገበያው አንጻር ተቃራኒ ሊሆን ይችላል፣ ከገበያው እኩል መሄድ ካልቻለ። እና ጸሐፊው ምን ይላል? ሰዎች ስለ ገንዘብ ያላቸው ምልከታ የትኛውም አይነት ይሁን crazy ሆነ ወይም ደግሞ የተለየ ሆነ ወይም ደግሞ ካለማስተዋል የመጣ ሳይሆን ብዙ ተጽዕኖ የሚያሳድርባቸው ነገር እንዳለ ይናገራል። እንደውም ከኢንቨስትመንትም አንጻር ይናገራል። አንዳንድ ሰው ኢንቨስትመንት ገንዘብ ምን ላይ ላውጣ ብሎ ሲያስብ real estate ላይ ለገንዘብ አላውጣም ወይም ቤት ላይ ለምን ገንዘብ አላውጣም ወይ asset ለምን አልገዛም ይላችሁ። እንደዚህ አይነት ሰው ለምንድን ነው ይሄን ሀሳብ ያመጣው ካላችሁ ወይ የሆነ ሰው አይቷል፣ በ real estate ጥሩ ገንዘብ ሲያገኝ ያየ ሰው አለ፣ ወይ ደግሞ የሆነች ነገር ሞክሮ ተሳክቶለት ሊሆን ይችላል። ሎተሪ ራሱ እንደ ኢንቨስትመንት አድርጎ ያወራል። አንዳንድ ሰው ሎተሪ ገንዘብ ነው አይደል? ኢንቨስትመንት ማለት ገንዘባችሁን አውጥታችሁ ያ ገንዘብ ሄዶ ከሆነ ጊዜ በኋላ ሰፋ ያለ በዛ ያለ ገንዘብ ሲያመጣላችሁ ያ ኢንቨስትመንት ይባላል። ሎተሪ ራሱ እንደ ኢንቨስትመንት እንደሆነ መጽሐፉ ይናገራል። ሌላኛው እንግዲህ ቅርብ ጊዜ ዳሰሳ ያደረግኩት Trading in the Zone የሚለው መጽሐፍ ነው። ይህ መጽሐፍ እንግዲህ በ trading industry ላይ ላላችሁ ሰዎች በተለይ ለእናንተ ተብሎ የተጻፈ መጽሐፍ ነው። ጸሐፊ ገና ምዕራፍ 1 ላይ ምን ብሎ ይጀምራል? The three analysis ይለዋል ወይ ደግሞ ሶስቱ ትንተናዎች ብሎ ይጀምራል። ሶስቱ ትንተናዎች ምን ይላል ጸሐፊው?
እዚህ ኢንዱስትሪ ውስጥ ያሉ ሰዎች ወይ trade የሚያደርጉ ሰዎች buy ሲያደርጉ ወይ ሲገዙ ወይ ደግሞ sell ሲያደርጉ ወይ ደግሞ ሲሸጡ የተለያዩ ትንተናዎችን ወይ ደግሞ የተለያዩ ነገሮችን analyze አድርገው ነው፣ መረጃዎችን ይሰበስቡና ከዛ መረጃ ተነስተው ውሳኔዎችን የሚወስኑት። እና እነዚህ የሚወስዷቸውን መረጃዎች ወይም ደግሞ እነዚህ የሚሰበስባቸውን ትንታኔዎች በሶስት ቦታ ይከፍላቸዋል። የመጀመሪያው ትንታኔ ወይ ደግሞ የመጀመሪያው analysis fundamental analysis የሚለው ሀሳብ። Fundamental analysis ቃሉም ትንሽ እንደሚናገረው ገበያውን አጥንታችሁ ወይ ደግሞ ከገበያው ተነስታችሁ ውሳኔ ለመወሰን የምታደርጉት ወይ ደግሞ የምትሰበስቡት ጥናት ነው። ምን ማለት ነው? እነዚህ ነገሮች በዋናነት እነዚህን ሀሳቦች የሚይዝ ነው። አንደኛ economic status ወይ ደግሞ አሁን ኢኮኖሚው ምን ላይ ነው ያለው የሚለውን ነገር የምታዩበት፣ company ው ምን አይነት financial status አለው፣ company profile ኡን ታያላችሁ፣ ገበያው እንዴት እየሄደ ነው። በጣም በሚገርማችሁ ሁኔታ ጂኦፖለቲክስም የሚለውን ሀሳብ ይጨምራል። ፖለቲካው እንዴት ነው? በሌላ ቋንቋ ይህን ሀሳብ ስትጠቀልሉት አንድ ሰው fundamental trading ወይ የ fundamental analysis ን ሲወስድ በዋናነት የሚመሰረተው ቁጥርና calculation ወይም ቁጥርና ሂሳብ ላይ ነው። ቁጥርና ሂሳብ ላይ ተመስርታችሁ የምትወስዱት ውሳኔ fundamental analysis ይለዋል። ሁለተኛው ደግሞ አለ technical analysis የሚል። Technical analysis fundamental analysis ላይ ያለውን ሀሳብ ይጨምርና ግን ደግሞ ገበያው ከፍም ገበያው ዝቅም እንዲል የሚያደርጉትን ሰዎችን ያማከለ ውሳኔዎች እንድትወስኑ ያደርጋችሁ። ጸሐፊው እዚህ ምዕራፍ ላይ ሲደርስ ምን ይላል? እውነት ነው፣ financial status ማየት ጥሩ ነው፣ ቁጥርም ማየት ቁጥርም ማስላት ጥሩ ነው። ግን አላማችን የተለያዩ መረጃዎችን ሰብስበን ነገ እንዲህ ሊሆን ይችላል ብለን predict ለማድረግ ነው የምንሞክረው። Okay፣ እንዲህ ከሆነ ነገ እንዲህ ሊሆን ይችላል ብላችሁ የምታስቡትን ውጤት የሚያመጣ አካል አለ። እሱም ደግሞ ሰው ነው። አንድ ግለሰብ ሊሆን ይችላል፣ ምናልባት ብዙ ብር ካለው፣ ከሌለ ግን የተለያዩ ሰዎች ተሰብስበው፣ እነዚህ ሁለት ቃሎች አስምሩልኝ። አንደኛ በጋራ፣ ሁለተኛ ደግሞ በተደጋጋሚ የሚወስዷቸው ወይ ደግሞ የሚወስናቸው ውሳኔዎች አሉ። እነዚህን ውሳኔዎች ጸሐፊው behavioral pattern ይለዋል። Behavioral pattern ማለት ሰዎች ለሚሰሙት ዜና በምን አይነት መንገድ react ያደርጋሉ። አንደኛው ሰዎች market ኡ ከፍ ሲል ወይ ዝቅ ሲል ወይ market ኡ እዛው ሲሆን በምን አይነት መንገድ ውሳኔዎችን ይወስናሉ። እነዚህ ነገሮች ሰዎች ተሰብስበን የምንወስናቸው ውሳኔዎች ወይ ገበያውን ከፍ ያደርጋል ወይ ዝቅ ያደርጋል። So technical analysis የሚለው ሀሳብ እዚህ ላይ ነው ትኩረት የሚያደርገው። ምን ካላችሁ fundamental analysis ላይ ያለውን ቁጥር ላይ የተመሰረተውን ነገር ሲደመር ሰዎች ለሚሰሙት ዜና በምን አይነት መንገድ react ያደርጋሉ የሚለውን ነገር የሚጨምር ውሳኔ። ከዛ ጸሐፊ ይመጣል ሶስተኛ ደግሞ መሰረታዊ የሚለው ነው። መሰረታዊ የሚለው analysis is mental analysis የሚለው ሀሳብ። Mental analysis ደግሞ ምንድን ነው? Fundamental analysis እውነት ነው ቁጥር ነው። Technical analysis ሰውንም ቁጥርም ነው። Mental analysis ግን ገበያውን አይታችሁ በምን አይነት መንገድ ነው ውሳኔ የምትወስኑት የሚለውን ራሳችሁን እንድታጠኑ የሚያደርጋችሁ። ጸሐፊው ምን ይላል? እውነት ነው ብዙ ጊዜ ገበያውን እናጠናለን፣ ሰውን እናጠናለን። ግን እነዚህ ነገሮች አይቶ ውሳኔ የሚወስነውን የእኛን አስተሳሰብ፣ የእኛን ስሜት፣ የእኛን behave የምናደርግበትን ወይም ደግሞ ለምንሰማቸው ነገሮች የምንሰጣቸውን ውሳኔ ብዙ ጊዜ አናጣራ። በዚህ ምክንያት ይላል አብዛኛው ሰው market ኡን የሚያይበት መንገድ በጣም bias እንደሆነ ታያላችሁ። ተመሳሳይ market፣ ተመሳሳይ opportunity ሰው በተለያየ መንገድ እንደሚተረጉም ታያላችሁ። ለምን? ምክንያቱም ይችኛው mental የምትባለው mental analysis ኣችን ብዙ ጊዜ evaluate አናረጋት። Fundamental analysis ያስፈልጋል፣ ቁጥር ማየት በጣም መሰረታዊ ነው። Technical analysis ያስፈልጋል፣ behavioral pattern መረዳት ያስፈልጋል። ግን እነዚህን አይታችሁ ውሳኔ የምትወስኑት እናንተ ስለሆናችሁ ለምን አይነት ነገሮች ምን አይነት ውሳኔ ትወስናላችሁ? ባህሪያችሁን ቁጭ ብላችሁ አጥኑ ማለት ነው። ምን አይነት ሁኔታዎች ላይ ነው ቶሎ trade የምታደርጉት? ምን አይነት ሁኔታዎች ላይ ትንሽ ረጋ የምትሉት? የእናንተ ስሜት ገበያውን አይታችሁ የምትረዱበትን መንገድ matter ያደርጋል። ምክንያቱም at the end of the day trade የምታደርጉት information ኣችሁን ነው። So የእናንተ መረጃ ያስፈልጋል፣ የሰው መረጃ ያስፈልጋል፣ የ market መረጃ ያስፈልጋል። እነዚህን ያጠቃልለው በጸሐፊው አገላለጽ mental analysis የሚባለው። ቅድም በዚህ ኢንዱስትሪ ላይ ስኬታማ የሚባሉ ሰዎች constantly ገንዘብ የሚያገኙ ሰዎች ሳይሆኑ consistent የሆኑ ሰዎች ናቸው ብያችሁ ነበር። ምን ማለት ነው consistent? አዎ፣ አንደኛ ገበያው ከፍም ሲል ዝቅም ሲል ትርፍም አገኙ አላገኙ የሚጸኑ ሰዎች ናቸው። ግን እሱ ብቻ አይደለም። ይቺን ቃል እንደው ስተረጉማት በደንብ ተጠንቅቄ ለመተርጎም ሞክሬያለሁ። ምን ይላችኋል መሰላችሁ? እነዚህ ሰዎች consistent የሆኑ trader ኦቹ እነዚህ ሰዎች trading edge የሚባለውን ስትራቴጂ ይጠቀማሉ ይላችኋል። ምንድነው ይሄ ስትራቴጂ ካላችሁ በጊዜ ሂደት ውጤታማ የሚያደርጋችሁ አንድ ወይም የተወሰነ setup ወይም ደግሞ method ማለት ነው። ልድገመው። Trading edge ማለት በጊዜ ሂደት፣ እነዚህ ሶስት ቃሎች ያዙልኝ። አንደኛ በጊዜ ሂደት፣ ሁለተኛ ውጤታማ የሚያደርጋችሁ፣ ከዛ ሶስተኛ ላይ ያለችው ይቺ ቃል አንድ ወይም ደግሞ የተወሰነ setup ወይም ደግሞ method ማለት ነው trading edge ማለት። እንግዲህ ለዛሬ ፕሮግራም በእናንተ ዘንድ እንዲሁ የተወደዱትን እነዚህ አራት መጽሐፎች መረጥኩኝ። እነዚህ መጽሐፎች እንደው ታነቧቸዋላችሁ ብዬ ተስፋ አደርጋለሁ። መጽሐፉን እንዴት አያችሁት? ስለ መጽሐፎቹ ያላችሁን አስተያየት፣ ስለዚህም ፕሮግራም ያላችሁን አስተያየት በተለያዩ የ social media አማራጮች እየገባችሁ አስተያየታችሁን ጻፉልኝ። ከኔ ጋር ግን በዚህ ሳምንት የነበረን ቆይታ ይህን ይመስላል። ቀጣይ ሳምንት እንዲሁ በሌላ ሀሳብ፣ በሌላ መጽሐፍቶች፣ በሌላ ዳሰሳዎች እንገናኛለን።
የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye.